እኔ በነገራችን ላይ ቪዲዮ መስራት የተገደድኩበት ነገር ምንድን ነው? በጣም የታዘብኳቸው ልጆች ቲክቶክ ላይ እያየሁኝ ነበረ ማለት ነው። እሱ ምንድን ነው? ስለነ ብሩክና ስለነ ሀይሚ ማለት ነው። እንግዲህ በስሙ በነገራችን ላይ prank ነው፣ ታርቀዋል፣ አለቀ። Prank ነው። ሲቀጥልም ተነጋግሮ ነው የሚሰሩ ማለት ነው። እየመረራችሁ መዋጦት እኔ የእነሱ እንዳለ ሆኖ ማለት ነው። ውሸቱ prank ኡ ለምደነዋል እኛ። ማንም አንድ YouTuber የእውነት የሚያወራ የለም። ምክንያቱም የእኛ ሰው እንደዚህ አይነት ነገር ስለሚወድ ማለት ነው። መጣላት ምናምን፣ አፈቀርኳት፣ ወደድኳት፣ ቅብጥሬ ፈተዋት ምናምን ይሄን ስለሚወድ እነሱም በቃ ስለተረዱን በቃ ተነጋግረው ነው እየሰሩት ያለ። ግን እኔ የታዘብኳቸው የመዳም ቅመሞች አሉ ማለት በጣም ያሳቀኝ ነገር ግን እኔ ዩቲዩብ ላይ ማምጣት አልፈልግም። ምክንያቱም ያው የሰው ቪዲዮ በዛ ላይ ቲክቶክ ላይ የተቆራረጠ ጥሩ ስላለ አይደለም መምጣት አልፈልግም እና በጣም እያሳቀኝ ነበረ። እንግዲህ በፍቅር እያሉ ያኔ surprise ሰጥተዋቸዋል ምናምን ምናምን። ወይኔ በቃ እኔ ግርም ትሉኛላችሁ፣ እውነቴን ነው የምላችሁ። እና የሰጧቸውን surprise ማለት ነው ብሩክን አምጣ የሰጠንን surprise መልስ፣ subscribe ኣችን እናነሳለን። ወይኔ profile ኡን ቲክቶክ ላይ ለጥፈው ምናምን ምናምን። እናንተ አይደብራችሁም እንዴ? ትንሽ ለምንድን ነው ቆም ብላችሁ የማታስቡት? እኔ ግርም ትሉኛላችሁ የመዳም ቅመሞች ተብዬዎች ተብዬዎች። አዎ ስደቡኝ፣ ዛሬ ስደቡኝ፣ የምር ፎቶዬን ዝቅዝቅ አድርጉና ስደቡኝ ከፈለጋችሁ ማለት ነው። እናንተ መቼም ለስድብ አንደኛ ስለሆናችሁ ማለት ነው። ሲቀጥል ማን ስጦታ ስጡ አላችሁ? አሁን ማለት እናንተ በመደለል በምንድን ነው እንዲህ ስጦታ የምትሰጡት? ከዛ ባሻገር ደግሞ እናንተ እነሱ አሁን በሚሊዮን የሚታይላቸው የሚያገኙ ናቸው አይደለ? ሲጀምር ስጦታ ማን ስጡ አላችሁ? ጥያቄ ልጠይቃችሁ። እኔና እናንተ ሽንት ቤት እያጠብን ነው አይደለ? እኛ ከሰው ኩሽና መቼ ወጣለን? እኛ አሁን አንድ የጠራ ቪዲዮ ሰርተን አይታችሁ ታውቃላችሁ? አታዩም። ምክንያቱም አይመቸንም። ያለነው ኩሽና ነው ያለነው። ጥሩ ልብስ ለብሰን ለመስራት አይመቸንም። ስለዚህ እኛ የራሷ አሮባት የሰው ታማስላለች ይላል የሀገሬ ሰው አይደለ? ስለዚህ እናንተ በመጀመሪያ ራሳችሁን አሳልፉ። እውነቴን ነው የምላችሁ። እናንተ እድሜያችሁ እየሄደ ነው። ብዙ ነገር እየሆናችሁ እየሰራችሁ ስጦታ መስጠቱ ብቻ ሳይሆን ከሰጣችሁ መስጠት፣ ካለበለዚያ ሰው ሲጣላ መልሱ ማለት ምን ማለት ነው? እናንተ በጣም እኮ ተግባምታችኋል። እውነቴን ነው የምላችሁ። እንዴ የገዛንልህን ስጦታ መልስ፣ subscribe ኣችን እናነሳለን፣ ቅብጥሬ ቅብጥሬ እንዴ እሺ። ከዛ ባሻገር ደግሞ ትደውላላችሁ ትደውላላችሁ። ሲጀመር መቼ ተጣልተው ነው እናንተ በቀጥታ እየደወላችሁ? እውነቴን ነው የምላችሁ እናንተ ማለት ነው እግዚአብሔር ራሱ መቼም እንትን አይላችሁም። ለምን እንደሆነ ታውቃላችሁ? ስንት የተራበ ሕዝብ እያለ ሁሉ ላይ ስንት የተራቡ ህጻናቶችን እያያችሁ እናንተ አሁን ኢትዮጵያ ለመደወል ስንት ብር እንደሆነ እኛ እናውቀዋለን ሁላችንም በቀጥታ ማለት ነው። እሱን ከምታደርጉ ለነዛ ብትሰጡ ለእናንተ ምርቃት ነው። ለእናንተ በሰላም ከሀገራችሁ ትገባላችሁ። ግን እዚህ በሚሊዮን ለሚከፈላችሁ እናንተ subscribe፣ like፣ share ካደረጋችሁ በቂ ነው። ምን ማሽቃበጥ አስፈለጋችሁ? ካሽቃበጣችሁ ደግሞ መልስ የሰጠውህን ፓንት መልስ፣ የገዛውልህን ጃኬት። እንዴ እዚህ ቲክቶክ ሰፈርማ የሰይጣኖች መንደር ነው። ወይኔ አምላኬ ወይ እኔ ቲክቶክ የሄድኩበትን ቀን አሁንማ በጣም እየረገምኩት ነው። የማይናገሩት የለ፣ የማያወሩት የለ። አሁን ደግሞ እቺ ማናት ዱባይ ላይ የሆነ የሀበሻ ቀሚስ የሚሸጣለች ስለዘሜ ብዙን ጊዜ የምታወራ እሷን ራሱ ዝግዝግ አድርገው ሰድቦ በስመ አብ እኔ በጣም ነው ግርም የምትሉኝ። እውነቴን ነው የምላችሁ። እኔ እንደዛ ስትናገሩ ሴት ሆናችሁ የማይሰቀጥታችሁ ግርም ትሉኛላችሁ። እኔ ይሄ ቪዲዮ ይቀመጣል ዘላለማችሁ መቼም አረብ ሀገር አትኖሩም አይደል እንዴ? የሆነ ነገር እንኳ ጥፋት ቢኖርባችሁ አንጠልጥላችሁ ወደ ኢትዮጵያ የምትሄዱ። ስለዚህ ምንድነው እናንተ እንደዚህ የሚያደርጋችሁ? ለምን አታድቡም እንዴ? አድቡ። በዚህ ልክ ምነው ሴት ልጅ እናንተ ሰው አሰዳቢ ከሆናችሁ እኮ። ስለዚህ አልተጣሉም፣ እንደውም በቃ ታርቀዋል። ብሩክና ሀይሚ ታርቀዋል። እናንተ ምን አሽቃበጣችሁ? በ comment ትሳደባላችሁ፣ ፎቶአቸውን እየዘቀዘቃችሁ ትሳደባላችሁ። የብሩክ እናት ምን አደረገቻችሁ? እኔ ግርም የምታደርገኝ ምን አደረገቻችሁ? እውነቴን ነው የምላችሁ። ኧረ ተው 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 ተው። እናቱንም እየዘቀዘቃችሁ ነው። እውነት ለመናገር ያስጠላል። በዚህ ልክ ስማ ወልድ መግማት መግማማት አሉ እማማ ዝናሽ እና ይሄ ነው እላችኋለሁ ቤተሰቦች፣ እውነቴን ነው የምላችሁ። አድቡ፣ አደብ ግዙ። በዚህ ልክ አትሆኑ። ሲቀጥል ሁሉም ነገር prank ነው። ከሰጣችሁ ደግሞ መልሱ አትበሉ። ካለበለዚያ ደግሞ ብራችሁን ያዙ። እናንተ ሲጀመር መቼ አለፈላችሁና ሰው ኩሽና የሰው ታዛዥ تعالي كنسي تعالي نظفي شوفي هذي وسخة እየተባልን ነው አይደለ? ቪዲዮ የምንሰራው አታዩትም እንዴ? ለነገሩ እኛን ስለማታዳምጡት ነው እንጂ እንዳለ እኮ የነመዳም ድምጽ ነው። ስለዚህ እኛ መቼ ተመችቶን ነው የምናሽቃብጠው ለሰው ማለት ነው። እናንተ አሽቃባጮች ሁላ እናንተ አሽቃባጭ፣ አዎ ስደቡኝ፣ አሽቃባጭ ስለሆናችሁ ማለት ነው። መቼም ማሽቃበጥ ስራችሁ አይደለ? በቀደም ለታ በፋሲካ በለቀኩት ቪዲዮ መታችሁ ሰድባችሁኛል። Normal ነው። ስለዚህ ዛሬም ቢሆን መታችሁ ስደቡኝ ማለት ነው። እና ይሄ ነው።
በተረፈ እባካችሁ አድቡ አድቡ፣ የሰው ፎቶ አትዘቅዝቁ። እነሱ አልተጣሉም። ሲቀጥልም ታለቅሳላችሁ። አንዳንድ ሰው ወይኔ ተጣሉ ብላችሁ ሁሉ ታለቅሳላችሁ። የእውነት ኧረ ተው። በመጀመሪያ ስለ ራሳችሁ ወቁ። በመጀመሪያ እኔ የት ነኝ ያለው ብላችሁ ማሰብ አለባችሁ። በዚህ ልክ ኧረ በስመ አብ ወልድ እኔ እንጃ ግርም ነው የምትሉኝ። እውነቴን ነው የምላችሁ። አንዳንዴ በቃ ቅጥ ነው የምታጡት። ቅጥ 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 በዚህ ልክ በስመ አብ ወልድ እና ይሄ ነው። ለማንኛውም ትላላችሁ። በተረፈ ሰላማችሁ ይብዛ ማለት ነው።